በሚል የአንደኛ ቆሮንቶስ ጥናት አብረን እየተማርን ነው፣ እግዚአብሔር በሚለቅልን መሰረት ማለት ነው። እና የአንደኛ ቆሮንቶስ ዋና ትምህርት የክርስቶስ መስቀል ነው። ሲጀምር እንደሚጀምረው ማለት ነው። መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ደግሞ ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን ብሎ ነው የሚጀምረው። So የተሰቀለው ኢየሱስ ነው ርዕሰ ጉዳዩ። እና ያ የተሰቀለው ኢየሱስ በሁሉ ነገር ጣልቃ የሚገባ principle ነው። የኢየሱስ መስቀል ያው በተደጋጋሚ የተማርነው የዳንበት ኃይል ብቻ ሳይሆን የምንመራበት መርህ ነው ደግሞ። እና የክርስቶስ መስቀል ሁሉን ነገር የሚነካ ነገር ነው። እሱን ነው እየተማርን ያለ ነው። አንዳንዶቹን ላስታውሳችሁ ሞክራለሁ። ብዙ ነገሮች ነካክተናል። የኢየሱስ ክርስቶስ መስቀል ከመዳናችን ጋር ያለው ግንኙነት ነካክተናል። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ። እና ከክርስቲያን አንድነት ጋር ያለውን ለማየት ሞክረናል። ከቅድስና ጋር ይገናኛል። የክርስቶስን መስቀል መኖር ከቅድስና ሕይወት ጋር ያለውን ነገር ለማየት ሞክረናል። ምዕራፍ 5፣ ምዕራፍ 6 የመሳሰሉትን ማለት ነው። የኢየሱስን መስቀል በቤት ውስጥ በጋብቻ context ስለመኖር ምዕራፍ 7 ላይ ተምረናል። ከዛ ደግሞ እስከ ትንሽ ጊዜ እስከምንለያይበት ጊዜ ድረስ ደግሞ የኢየሱስ መስቀል ደግሞ ይሄ ወሳኝ ባልሆኑ ጉዳዮች ላይ፣ non essentials በምንላቸው ላይ ክርስቲያን ነፃነቱን እንዴት exercise ያደርጋል በሚል ላይ እነሱ ነገሮች ስንነካካ ስንነካካ ከርመን እንግዲህ ስናቆም ምዕራፍ 10 ጨርሰን ነው ያቆምነው። ላስታውሳችሁ ማለት ነው። ዛሬ ምዕራፍ 11 ጀምሮ ነው የምንጀምረው። ምዕራፍ 11 ጀምሮ እስከ ምዕራፍ 14 ድረስ ያለው አንድ ዋና ርዕሰ ጉዳይ ነው። እሱን ነው የምንጀምረው ዛሬ። ዛሬ ብዙ ለመናገር ሳይሆን ትንሽ የምንነጋገረውን ለማስተዋወቅ ጭምር ነው። ምዕራፍ 11፣ 12፣ 13፣ 14 ማለት ነው። ያው ወደ ማለቂያው እየደረስን እንደሆነ ያስታውቃል። ከዛ በኋላ የሙታን ትንሣኤ ጉዳይ ምዕራፍ 15 አለ። ከዛ በኋላ በቃ ሰላምታ ስለሆነ ብዙ ጊዜ አንወስድም ማለት ነው። ስለዚህ ዛሬ የምንጀምረው አዲስ ሀሳብ ነው። እስከ ዛሬ ካየናቸውም ደግሞ አዲስ የሆነ ሀሳብ ነው። የኢየሱስን መስቀል፣ የመስቀሉን ሕይወትና መርህ በአምልኮና በክርስቲያን ጉባኤ ውስጥ ስለመኖር ነው። መስቀሉ በክርስቲያን ጉባኤ ነው። ምዕራፍ ስንት? ምዕራፍ 11። ደግሞስ የነበራችሁ ስትናገሩ ደስ እንደሚለኝ ታውቃላችሁ። ዝም ብላችሁ ነው የምታደክሙኝ እንጂ። ምዕራፍ 11 ደግሞስ 12፣ 13፣ 14 አንድ ላይ ተሰባስቦ ስናመልክ፣ ይሄ ነው context ኡ። አንድ ላይ ተሰባስበን ስናመልክ መስቀሉን መኖር፣ የመስቀሉ መርህ በክርስቲያን የአምልኮ ጉባኤ ውስጥ ነው። ለየት ያለ አጀማመር እንድንጀምር ነው የማስበው ዛሬ። ምዕራፍ 11 አሁን ከዚህ በፊት የተማርነው በመደዳ ነው። አንድ ጊዜ ብቻ ዘለን እንደገና ተመልሰናል። እኔ አላደክማችሁም ፎርሙላ እያወራው። ምዕራፍ 5 እና 6 ላይ ትንሽ የሆነ reshuffle ሰርተን ነበር። ከዛ ውጭ በመደዳ ነው የተማርነው። ምዕራፍ 11 ቁጥር 2 ጀምሮ እስከ ምዕራፍ 14 ቁጥር 40 ድረስ አንድ ነው ሐሳቡ። የተለያዩ ነገሮች አሉ፣ ግን አንድ ነው ሐሳቡ። ሐሳቡ በተደጋጋሚ አሁን ያልኳችሁ ነው። ክርስቲያን ሲሰባሰብ ነው። ክርስቲያኖች ሲሰባሰቡ በጉባኤ ውስጥ የኢየሱስ መስቀልና የእግዚአብሔር ክብር እንዴት ይታይ ነው። Public worship ነው። እስከ ምዕራፍ 14 ቁጥር 40 ድረስ። So እንደተለመደው ቢሆን ምዕራፍ 11 ቁጥር 1 ወይ ምዕራፍ 11 ቁጥር 2 ብለን ነበር የምናነበው። ዛሬ ከመጨረሻው አንብበን ስለ መጀመሪያው እንድናወራ ነው ያሰብኩት። በኋላ ለምን እንደሆነ ይገባችኋል ብዬ ተስፋ አደርጋለሁ በእግዚአብሔር ጸጋ። አንደኛ ቆሮንቶስ ምዕራፍ 14 ላይ ሄደን አንብበን ምዕራፍ 11ን እንጀምራለን ማለት ነው። በጣም ግራ የሚያጋባ ነው፣ ግን ምን አደርጋለሁ? ከምዕራፍ 14 አንብበን ምዕራፍ 11ን እንጀምራለን። ግን ምዕራፍ 14 ቁጥር 24 እና 25ን አነብና ከዛ ወደ ምዕራፍ 11 ተመልሰን እንነጋገራለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 24 ጀምሮ ያለውን አነባለሁ። ከዛ እንጀምራለን። ሁልጊዜ እንደምናደርገው እንደሚመቻችሁ ቆመን ስታገኙት ክፍሉን ከዛ አንብበን እንጸልያለን። ስለ ትንቢት ስጦታ እና ስለ ልሳን የሚናገር ክፍል ነው። ለምሳሌ ቁጥር 23 ጀምሮ ስታዩ፣ ቁጥር 23 ጀምሮ እንግዲህ ማህበር ሁሉ አብረው ቢሰበሰቡ፣ መሰብሰብ ነው ዋናው ሀሳብ። 11 ጀምሮ ቅድም ያልኳችሁ አነሳላችኋለሁ፣ አለፍ አለፍ ብዬ ለማንበብ ሞክራለሁ። እንግዲህ ማህበር ሁሉ አብረው ቢሰበሰቡ፣ ሁሉም በልሳኖች ቢናገሩና ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን? ሁሉ ትንቢት ቢናገሩ ግን፣ ትንቢት ማለት በአንደኛ ቆሮንቶስ ምዕራፍ 14 አስተሳሰብ ይሄ በሚታወቅ ቃል ማለት ነው። ልሳን በማይታወቀው፣ ይሄ ደግሞ በተገለጠው። ሁሉ ደግሞ ትንቢት ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉም ይመረመራል፣ በልቡም የተሰወረ ይገለጣል። ከዛስ ምን ይሆናል? እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል ይላል ቁጥር 26 ላይ። እንግዲህ ወንድሞች ሆይ ምንድን ነው? በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። ትንሽ ነገር እሰጣችኋለሁ ከመሄዳችን በፊት ዛሬ እነኚህ ምዕራፎች ምን ምን ሀሳቦችን እንደሚያካትቱ ለማሳየት ሞክራለሁ። ይሄንን ነው የምናደርገው ዛሬ። እነኚህ ምዕራፎች ከምዕራፍ 11 ጀምሮ እስከ ምዕራፍ 14 ድረስ ስለ ክርስቲያን ጉባኤ ናቸው፣ ስለ መሰባሰባችን ናቸው። ግን ምን ምን ሀሳቦችን እንደሚያነሱ ለማሳየት ሞክራለሁ። ምን ምን አጀንዳዎችን እንደምናነሳ ለማሳየት ሞክራለሁ። Then የሚያስተሳስራቸውን principle አይተን እንድንወጣ ነው ዛሬ የልቤ ናፍቆት። የተለያዩ ይመስላሉ፣ የተለያዩ አጀንዳዎች ስለሆኑ፣ ግን የሚያስተሳሰራቸው ገመድ አለ። እሱን የሚያስተሳስር ገመድ አይተን ጸልየን እንድንወጣ ነው ዛሬ የልቤ ሐሳብ። አንድ ነገር ማወቅ ያለባችሁ፣ በኋላም ተመልሼ አነሳዋለሁ። ምዕራፍ 11 በፊት በጣም ብዙ ሀሳቦችን አንስተናል። ቅድም እንደተናገርኩት መዳንን፣ ቅድስናን፣ ፍቅርን፣ አንድነትን፣ ህብረትን፣ ጋብቻን፣ ፍቺን የመሳሰሉ ነገሮች አንስተናል። ለጣዖት የተሰዋን መብላትን፣ ነፃነትን፣ ስርዓትን የመሳሰሉ ነገሮች አንስተናል። አሁን shift አለ። Shift ኡ ምዕራፍ 11 ጀምሮ መሰባሰብ ነው። Context ኡ እሱ ነው። እርስ በርስ በምትሰባሰቡበት ጊዜ ነው የሚያስተሳስረው አንዱ ሀሳብ። እንመጣበታለን ተመልሰን። ለምሳሌ ምዕራፍ 11 ላይ ስትሄዱ መተንበይ፣ መጸለይ አለ። ለምሳሌ ምዕራፍ 11 ላይ ቁጥር 4፣ 5 ላይ በምትመለከቱበት ጊዜ ራሱን ተከናንቦ የሚጸልይ ወይ ትንቢት የሚናገር፣ so መጸለይ፣ ትንቢት መናገር አለ። ትንቢት የሚናገር ሁሉ ይላል። የምትጸልይ ወይም ትንቢት የምትናገር ሴት፣ so ወንዶችም ሴቶችም ተሰባስበው መጸለይ እና ትንቢት መናገር የመሳሰለ አለ። ምዕራፍ 11 ቁጥር 17 ነገር ግን በምትሰበሰቡበት ጊዜ፣ ይሄ ነው፣ ይሄ ስብስቦሽ ነው። በምትሰበሰቡበት ጊዜ፣ ምዕራፍ 11 ቁጥር 18 በመጀመሪያ ወደ ማህበር ስትሰበሰቡ፣ አገኛችሁት አይደል? ስትሰበሰቡ። ለምሳሌ ምዕራፍ 11 ቁጥር 33 ስለዚህ ወንድሞች ሆይ ለመብላት በተሰባሰባችሁ ጊዜ፣ so መሰባሰብ፣ በተሰባሰባችሁ ጊዜ። ምዕራፍ 12ም 13ም የጸጋ ስጦታ፣ ፍቅር፣ ምዕራፍ 14ም በምትሰበሰቡበት ጊዜ ነው። በምንሰበሰብበት ጊዜ፣ በቆሮንቶስ ቤተክርስቲያን ደግሞ በተለይ በሚሰበሰቡበት ጊዜ የኢየሱስን መስቀል የሚያሳዩባቸው የተለያዩ አይነት መስኮችን ያሳያቸዋል ለቆሮንቶስ ክርስቲያኖች። አንድ ሶስት መሰረታዊ ሀሳቦች ናቸው የሚነሱት በእነዚህ ምዕራፎች። እነሱን ላሳያችሁ ክፍል በክፍል። መጀመሪያ የሚያነሳው ጳውሎስ፣ አንዳንድ ጊዜ መጽሐፍ ቅዱስ በመደዳ መማር ጥሩም ነው፣ በጣም ጥሩ ነው በአብዛኛው፣ ለሰባኪ ግን በጣም ከባድ ነው። በመደዳ መማር ባለፈው እንዳየነው በጣም ብዙ ርዕሰ ጉዳይ ለማየት በጣም ይጠቅማል። በመደዳ መማር ለሰባኪው ችግሩ ከባድ ከሆኑ ነገሮች ጋር ያላትመናል። Normally መርጠን የማናስተምረውን እፊታችን ቁጭ ምን ታደርጋለህ? አይዘለል፣ መደዳ መደዳ ነው። እና አንዱ ምዕራፍ 11 ቁጥር 2 እስከ 16 ድረስ ነው የሴቶች ጉዳይ። እና ምን አለበት መደዳ ባይሆን የሚያሰኝ ማለት ነው። የሴቶች የእህቶች ክንብንቦሽ ጉዳይ አንዱ እሱ ነው። ስትሰባሰቡ እና ስትጸልዩ ትንቢት ስትናገሩ እንዴት ነው ሴት ጠጉሯ ሳይሸፈን ብሎ ጸጉራቸው ባልተሸፈኑ ምዕመናን መካከል እንዳስተምር አቆሞኛል። እንግዲህ ሴት በምትጸልይበት ጊዜ ቁጥር 4 ራሷን ሳትሸፈን አይሁን፣ ራሷን ትሸፈን ትከናነብ ይላል ያለ ይቀጥላል። ምዕራፍ 11 ቁጥር 2 እስከ 16 አንዱ ሐሳብ ነው። አንዱ ሐሳብ አሁን ስብስብ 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 ያልኩትን ለምን እንዳነሳሁት ታውቃላችሁ። አንዱ ሐሳብ ወንዶችና ሴቶች አንድ ላይ ሆነው ሲጸልዩና ትንቢት ሲናገሩ እና ሲያመልኩ የሴቶች የጠጉር ሽፋን ጉዳይ ነው አንዱ የተነሳው። ሁለተኛ መምጣት ነው እንግዲህ በሚመጡት ጊዜያት። ሁለተኛው ይሻላል ትንሽ። ሁለተኛው ምዕራፍ 11 ቁጥር 17 እስከ 34 ድረስ ያለው ነው። ጳውሎስ የሚያነሳው ሌላው ሐሳብ ይሄ ነው። ምዕራፍ 11 ቁጥር 17 እስከ ቁጥር 34 ድረስ ይሄ የጌታ እራት ጉዳይ ነው። ተሰባስበው የጌታን እራት በሚወስዱበት ጊዜ የቅድሙ ተሰባስበው ወንዶችና ሴቶች ሲጸልዩና ሲያመልኩ ነው የሴቶች ጠጉር ጉዳይ። አሁን ደግሞ ተሰባስበው የጌታን ራት በሚወስዱበት ጊዜ የሴቶች ብቻ ሳይሆን አሁን የድሆች ጉዳይ ነው። የድሆች ነገር በጣም እግዚአብሔር ያድርሰን እስከዛ ድረስ ብቻ። 11 17 እስከ 34 ተሰባስባችሁ በምትበሉበት ጊዜ እያንዳንዱ ሰው ከቤቱ ያመጣውን ግጥም አድርጎ እየበላ፣ አንዱ እየጠገበ ሆዱ እየተወጠረ እየሰከረ ድሃ እየተገፋ ይሄ የጌታ እራት ነው ነው። ይሄ ስብስቦሽ መስቀሉን ያሳያል፣ ኢየሱስን ያሳያል ነው። ቁጥር 19 ለምሳሌ ስታዩ በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነው ይልና እንግዲህ አብራችሁ ስትሰባሰቡ የምትበሉት የጌታ እራት አይደለም ይላል። በመብላት ጊዜ እያንዳንዱ የራሱን እራት ይበላልና እንዲሁም አንዱም ይራባል፣ አንዱ ግን ይሰክራል። የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ወይስ የእግዚአብሔርን ማህበር ትንቃላችሁን? አንዳችም የሌላቸውን ታሳፍራላችሁን? ድሆችን ማለት ነው። እና በምንሰባሰብበት ጊዜ የድሆች ጉዳይ አለ። ሶስተኛውና የመጨረሻው ከጥቂት ወራት በኋላ የምንደርስበት ምዕራፍ 12 ቁጥር 1 ጀምሮ እስከ ምዕራፍ 14 ቁጥር 40 ድረስ አሁንም መርሳት የሌለባችሁ እርስ በርስ በምትሰባሰቡበት ጊዜ የጸጋ ስጦታ ጉዳይ፣ ካሪዝማታ ጉዳይ፣ ልዩ ልዩ የጸጋ ስጦታ ለቤተ ክርስቲያን ምዕመናን እግዚአብሔር ሰጥቷል። ካሪዝማ ካሪዝማታ አለ፣ የመንፈስ ቅዱስ የጸጋ ስጦታ። የቆሮንቶስ ችግር መጀመሪያ ላይ ስናነሳ ይህንን ትምህርት ታስታውሱ ከሆነ የቆሮንቶስ ችግር ጸጋ ስጦታ ችግር የለባቸውም። ባለጠጋ ናቸው በጸጋ ስጦታ፣ ባለጠጋ ናቸው በጸጋ ስጦታ። እንዲያውም ጌታችን ተመልሶ እስኪመጣ ድረስ አንዳች የጸጋ ስጦታ አይጎድልባችሁም ብሏል ቅዱስ ጳውሎስ። ግን እንደ ልቡ ነገር ናቸው። እንደፈለጉ ነው። እንደፈለጉ ጉባኤ ላይ እብደት፣ ጉባኤ ላይ በጣም እኮ ሊያጣላን ማለት ነው። ቆሮንቶስን ብድግ ያደረግነው መማራችን እብደት ልሳን እንደ ልብ፣ ትንቢት እንደ ልብ፣ ጉባኤ እንደ ልብ፣ ጸጋ አላቸው ግን እንደ ልቡ ናቸው። So እሱን ለማስተካከል የክርስቲያን ጉባኤ ስብስቦሽና የጸጋ ስጦታ ጉዳይ፣ እነኚህ ሶስት ነገሮች አድርገን እስከዛ ድረስ በሰላም ከደረስን ምዕራፍ 15 የሙታን ትንሣኤን እናያለን። ምን ምን ጉዳይ? ምዕራፍ 11 ላይ ሁለት ጉዳዮች፣ ምዕራፍ 12 እስከ 14 ላይ አንድ ጉዳይ፣ ጠቅላላ ሶስት። ምን ምን? የመጀመሪያው ስብስቦችና ምን የሴቶች ክንብንቦች ጉዳይ፣ ሁለተኛ የጌታ ራትና ተሰባስበው የጌታን ራት ስለ መብላትና የነማን የድሆች ጉዳይ። Then ምዕራፍ 12 እስከ ምዕራፍ 14 ደግሞ እርስ በርስ በመሰባሰብ ጊዜ የምን ጉዳይ? የጸጋ ስጦታ ኦፐሬሽን ጉዳይ ለማየት እንሞክራለን። ከባድ ከባድ ነገሮች ናቸው። ዋስትና የማልሰጣችሁ ነገር፣ ዋስትና የማልሰጣችሁ ነገር ሁሉን አላውቅም። አንድ መመዝገብ ያለበት አላውቅም። የማይገባኝ ነገር ብዙ አለ። ሁለት መመዝገብ ያለበት እኛ ዋናውን ስጋ ለማግኘት ነው እንጂ የምንሞክረው አንዳንዱ ጉርሻ ውስጥ የማላውቀው አለ። እጅ ሰጥቼ ነው የምጀምረው። እንትኑ አጠቃላይ ብልቱን ለማግኘት ከባድ አይደለም። አጠቃላይ ቅዱስ ጳውሎስ ምን እያለ እንደሆነ ለማግኘት በጣም ከባድ አይደለም። እንስማማለን ሁላችን። ግን ዝርዝር፣ አንዳንዱ ዝርዝር ማላቀው አለ። ብቻ ባጭሩ ግን ከባድ issue ዎች ስለሆኑ ከባድ ከባድ issue ናቸው። ስለ እህቶች ጉዳይ የሚያነሳው አንዳንዱ ነገር ከባድ ነው። ከወንዶች ጋር አስታኮ የወንድና የሴትን ጉዳይ የሚያነሳው አንዳንድ ነገር ከባድ ነው። ስለ አለባበስ ጉዳይ አስመስሎ አስታኮ የሚያነሳቸው ነገሮች ከባድ ናቸው። ደግሞ ወደ ጸጋ ስጦታም ስንሄድ ጸጋ ስጦታ ላይም ተመልሶ የሴቶችን አገልግሎት አንስቶ በጉባኤ ጭጭ ይበሉ የሚለውንም ከባድ ነው። ዝም ይበሉ፣ ሴት በጉባኤ ዝም ትበል የሚሉ ከባድ ከባድ ነገሮች አሉት። ምናልባትም የተለያየ አቋም ይኖረን ይሆናል። ግን ዋና መሰረታዊ ነገሩ ግን ለማግኘት ከባድ አይደለም ለማለት ነው። መሰረታዊ ነገርን ለመማር እንዲረዳን፣ መሰረታዊ ትምህርታቸውን ለማወቅ እንዲረዳን ነው ከታች ከዓላማው የጀመርኩት። ዓላማው ነው እንድንረዳቸው የሚያደርገን። ቅዱስ ጳውሎስ እነኚህን ሶስት ርዕሰ ጉዳዮች ሲያነሳ የተነሳበትን ዓላማ አስበን ከተመለስን ጥሩ ነው። ከዚህ ተነስተን ወደዚያ ከመሄድ ከዓላማው ተነስተን ወደዚህ ብንመጣ ይሻላል። ከርዕሰ ጉዳዩ ዛሬ አልጀመረም። ባጭሩ የሴቶችን ጉዳይ ዛሬ ግልጥ አድርገህልን ውጣ ብላችሁ ከሆነ የለኝም። ግን እስቲ መጀመሪያ ይሄ ሁሉ ነገር ለምን እንደተነሳ እንወቅ። ለምንድን ነው ይሄ ሁሉ ነገር የተነሳው በቆሮንቶስ ውስጥ? የእግዚአብሔር ዓላማ ምንድን ነው? መንፈስ ቅዱስ እነኚህን ነገሮች ቅዱስ ቃሉ ውስጥ ሲያስገባልን ትልቁ principle ምንድን ነው? መሰብሰቢያው ምንድን ነው የሚለውን ለማየት ብቻ ነው። ስለዚህ አንድ ሁለት ነገሮች ተናግሬ እጨርሳለሁ ዛሬ። አንደኛ፣ እነኚህን ጉዳዮች ቅዱስ ጳውሎስ ያነሳቸው እነዚህን ጉዳዮች፣ የሴቶችን ጉዳይ፣ የድሆችና የጌታ እራት ጉዳይ፣ የጸጋ ስጦታ ኦፐሬሽን በጉባኤ ውስጥ ጉዳይ፣ እነኚህን ነገሮች ስንመለከት የተነሱበትን context መርሳት የለብንም። የተነሱበት ሀሳብ የክርስቲያን ስብስብ መሆኑን ማወቅ፣ የክርስቲያን ጉባኤ፣ በክርስቲያን ጉባኤ ውስጥ እነኚህ ነገሮች እንዴት ይያዙ ነው። ለዚህ ነው በተደጋጋሚ ስትሰባሰቡ፣ ስትጸልዩ፣ ስታመልኩ፣ ስትጸልዩ፣ ስታመልኩ፣ ትንቢት ስትናገሩ፣ ስትናገሩ፣ ስትጸልዩ፣ ስትሰባሰቡ የሚለውን ያነበብኩት። ለምሳሌ አንዳንድ ሰዎች ጉባኤን ይረሱና እርስ በርስ ስትሰባሰቡ ከሚለው ሀሳብ ውጪ ተነስተው የሴቶች አለባበስ ጉዳይ በአዲስ ኪዳን ብለን ለብቻው ካየነው መውጫ የለንም። Or የሴቶች አገልግሎት መውጫ የለንም። ስለ ሴቶች አገልግሎት ለብቻ፣ ስለ ሴቶችና ወንዶች ግንኙነት ለብቻ ለማስተማር ሳይሆን ሴቶችና ወንዶች አንድ ላይ ሲያመልኩ እንዴት ያምልኩ ነው። ስንሰባሰብ መሆኑን አንርሳ። ይሄ የሴቶች አገልግሎት፣ የሴቶች ማስተማር፣ የሴቶች ትንቢት ወይ ደግሞ ስለ ጌታ እራት አሰጣጥ ዝርዝር ስርዓት አይደለም። ጌታ እራት አሰጣጥ ዝርዝር ስርዓትን በተመለከተ አይደለም። ጸጋ ስጦታንም በተመለከተ እንደዚያው ስንሰባሰብ ነው ዋናው ዓላማ። በስብሰባ context ነው ለመረዳት መሞከር ያለብን እነኚህ ጉዳዮች። ከ context ከወጣን ለመረዳት ከባድ ናቸው። አንዳንድ ሰባኪዎች አንወዳትም። ምንድን ነው አውድ አውድ፣ context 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 ምንድን ነው ምናምን የሚሉ አሉ። አይ ምንም እኮ context ማለት ምንም እኮ ከባድ ነገር አይደለም። Context ማለት ከ text ኡ con ጥግ ያለው ነገር ማለት እኮ ነው። ከባድ እኮ አይደለም። ከምናየው ጥቅስ ዙሪያ ገባው ማለት ነው። ከዙሪያ ገባው አውጥተን ለመረዳት አንሞክር። ከዙሪያ ገባው አውጥተን ለመረዳት አንሞክር። ዙሪያ ገባው የነኚህ ርዕሰ ጉዳዮች ዙሪያ ገባ ስትሰባሰቡ፣ ተሰባስባችሁ ስታመልኩ፣ ተሰባስባችሁ ስታገለግሉ መሆኑን መርሳት የለብንም። የቤተ ክርስቲያን ጉባኤ በክርስቶስ መስቀል የተጠሩ ሁሉ የሚሰባሰቡባት ናት ቤተ ክርስቲያን። እግዚአብሔር መሰብሰብን ያብዛላችሁ። መሰባሰባችንን ምን አናርግ ይላል መጽሐፍ ቅዱስ፣ አንተው። ዕብራውያን ምዕራፍ 10። So ስትሰባሰቡ ነው። ስብሰባ ዋና ነው። የቤተ ክርስቲያን አንዱ መገለጫ፣ okay፣ የቤተ ክርስቲያን አንዱ መገለጫ ስብስቦሽ ነው፣ መሰባሰብ ነው። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አናቁም። ለእምነትና ለመልካም ስራ ለመነቃቃት እርስ በርሳችን እንድንነቃቃ መሰባሰባችንን አናቁም። መሰባሰብ፣ ጌታ ኢየሱስ ቤተ ክርስቲያን የሚለውን ቃል የተጠቀመው ለመጀመሪያ ጊዜ ማቴዎስ ወንጌል ምዕራፍ 16 ነው። Then ማቴዎስ ወንጌል ምዕራፍ 18 ነው። ማቴዎስ ወንጌል 16 ላይ ታስታውሱ ከሆነ ፊልጶስ ቄሳርያ አካባቢ ደቀ መዛሙርቱን ጥያቄ ጠይቆ ሰዎች የሰውን ልጅ ማን ይሉታል ብሎ አንዳንዶቹ መልስ ሰጡ። Then እናንተ የሰውን ልጅ ማን ትሉታላችሁ፣ እኔን ማን ትሉኛላችሁ ሲል ጴጥሮስ መልስ መለሰ። አንተ የሕያው እግዚአብሔር ልጅ ክርስቶስ መሲሁ ነህ አለው እና ጴጥሮስን ባረከው ጌታችን። ከባረከው በረከቶች መካከል አንዱ በዚች አለት ላይ ምኔን እመሰርታለሁ? ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም አለ ጌታ ኢየሱስ። Then እዚያ ትንሽ አለፍ እንዳለ ስለ ቤተ ክርስቲያን ሲናገር ማቴዎስ 18 ላይ ጓደኛ ቢበድልህ መጀመሪያ አንተ ብቻህን ውቀሰው፣ ከዛ ጓደኛ ይዘህ ደግሞ እንደገና ውቀሰው እና ትዝ ይላችሁ እንደሆነ ደረጃው። Then አልሰማ ካለ ለቤተ ክርስቲያን ምን አርጋት ንገር። ለቤተ ክርስቲያን ለሁለተኛ ጊዜ ሲጠቀምበት ማለት ነው። ሁለተኛ ጊዜ ሲጠቀምበት አጠገቡ ጌታ ኢየሱስ ያለው ማቴዎስ 18 I think ወደ ቁጥር 20 አካባቢ ሁለትም ሶስትም ሆነው በስሜ ሲሰባሰቡ እኔ በዚያ በመካከላቸው እገኛለሁ። እግዚአብሔር የሚገኝበት ጉባኤ ናት ቤተ ክርስቲያን። መሰባሰብ አለባት። 18:20 መሰባሰብ አለባት። እግዚአብሔር ሲጠራን ብቻችንን የሆነ ቦታ ላይ ሊያንጠለጥለን ሳይሆን ወደ ጉባኤ ሊያመጣን ነው። ወደ መሰባሰብ ሊያመጣን ነው። አንዳችንን የአንዳችን ጥቅምና በረከት አርጎ ሊያሰባስበን ነው ያመጣን። ስለ መሰባሰባችን እግዚአብሔር የተመሰገነ ይሁን። መሰባሰብ የክርስትና አንዱ መገለጫ ነው። ህብረት መገለጫ። ጌታን ተቀብያለሁ፣ እግዚአብሔር ጠርቶኛል፣ እግዚአብሔር አድኖኛል፣ እንደፈለግኩኝ ራሴን ችዬ በራሴ መንገድ ራሴን ችዬ የለውም፣ ራሴን ችዬ የለውም። እግዚአብሔር ጠርቶ ጉባኤ ውስጥ አስገባን። እግዚአብሔር ጠርቶ ጉባኤ ውስጥ ነው የሚያስገባው። የአካል አሁን ጉባኤ አልፈልግም፣ ስብስብ አልፈልግም፣ church አልፈልግም፣ አያስፈልገኝም ማለት የአካል ብልት ሆኖ ብቻ ተንጠልጥሎ ለመኖር መሞከር ማለት ነው። የአካል ብልት፣ አንዳችን የአንዳችን ብልቶች አድርጎ ነው እግዚአብሔር የጠራ። እጅ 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 የሆነው ብቻውን ስላልተንጠለጠለ ነው። ቢንጠለጠል ነዶ ስጋ ይሆናል። እጅ መሆኑ ይቀራል። አፍንጫን አፍንጫ ያደረገው ከሌላው ጋር መተሳሰሩ ነው። ብቻችሁን እንድትሆኑ አልተጠራችሁ። የዲያብሎስ አንዱ trick ሰውን ብቻ ማድረግ ነው። ብቻችንን እንድንሆን ሳይሆን በስብስቦች መካከል ነው እግዚአብሔር የሚጠራ።
በስብስቦች መካከል ነው እግዚአብሔር የሚሰራው። የእግዚአብሔር መንፈስና የጸጋ ስጦታ የሚሰራው በስብስቦች መካከል ነው። ስትሰባሰቡ ነው እንጂ የሚለው ለማለት ነው። ምዕራፍ 11 እስከ ምዕራፍ 14 ምናልባት ከተሰባሰባችሁ አይልም። ስትሰባሰቡ ለአንዱ ትምህርት አለው፣ ለአንዱ ጸጋ አለው፣ ለአንዱ እንትን አለው፣ ለአንዱ እንትን አለው። ስትሰባሰቡ የጌታ እራት አርጉት በደንብ፣ ድሆችም በደንብ ይታሰቡ። ስትሰባሰቡ እህቶች በዚህ መልኩ ይሁኑ፣ ወንድሞች በዚህ መልኩ ይሁኑ። ስትሰባሰቡ ልሳን በዚህ መንገድ ይነገር፣ ትንቢት በዚህ መንገድ ይነገር። ስትሰባሰቡ እንጂ እንደሚሰባሰቡማ እርግጠኛ ነው። መሰባሰብማ አለው። ስትሰባሰቡ ነው እንጂ ከተሰበሰባችሁ አይደለም። እግዚአብሔር የሚሰራው በመሰባሰብ ነው። እግዚአብሔር የሚገኘው ክብሩን የሚገልጠው ስንሰባሰብ ነው። አንደኛው የአካል ብልት ለሌላኛው የአካል ብልት በሚያደርገው ኦፐሬሽን ነው እግዚአብሔር የሚሰራው። አካል የሚገነባው ልክ በአፍንጫ፣ በአይን፣ በእጅ፣ በእግር እንደሆነው ልክ እንደዚሁ ነው ቤተክርስቲያን የምትገነባው። የምንገነባው፣ የምንባረከው፣ የምንፈወሰው፣ የምናድገው፣ በእግዚአብሔር ቤት ውስጥ የምናድገው ስንሰባሰብ ነው። በምትሰባሰቡበት ጊዜ የሚለውን እግዚአብሔር ያብዛልን ለሁል ጊዜ፣ ለሁል ጊዜ። ወገኖቼ፣ ብቻን ከመሆን ደስ የማይለን ጉባኤ መሃል መሆን ይሻላል። የእውነት አልመጣም፣ ለምን አዘማመራችሁ ደስ አይለኝም ከማለት መጥቶ ደስ የማይል መዝሙር መስማት ይሻላል። መሰባሰብ፣ መሰባሰብ እግዚአብሔር የሚሰራበት በሱ ነው። አንደኛ እኛ ራሳችን ፍጹም አይደለንም። የምንቀረጸው በክርስቲያን ጉባኤ ውስጥ ነው። የምናድገው በክርስቲያን ጉባኤ ውስጥ ነው። ቆሮንቶስን ስለ ክርስቲያን ጉባኤ የሚያስተምረው ለዚህ ነው። ጉባኤ፣ ኧረ ይህን መስማት አለባችሁ በጣም። Abuse ስላለ ጉባኤ አይሰረዝም። አሁን የቆሮንቶስን abuse፣ ቆሮንቶስ ያበላሸችውን ብናይ፣ በሉ ከዛሬ ጀምሮ በቃ አቁሙ የሚያስብል ነው አንዳንዱ፣ የሚያስብል ነው አንዳንዱ። ጉባኤው ቀውጢ፣ በኋላ ማነሳላችኋለሁ። የእህቶች ጉዳይም ቀውጢ ነበር። ጸጋ ስጦታ ቀውጢ። የጌታ እራት፣ አሁን የጌታ እራት ድሃ የሚገፋበት የጌታ እራት ጥንቅር ብሎ ቢቀር ይሻላል። ከዛሬ ጀምሮ የጌታ እራት የለም ነበር የምንለው እኛ ብንሆን። እየተስተካከለን ነው እንጂ የምናድገው ፍጹም የሆነ ጉባኤ አናገኝም። አይቆምም። ስብስቦች abuse ስላለ እንኳን አይቆምም። ችግር ስላለ ብሎ አልሰረዘውም ጳውሎስ። ስትሰባሰቡ አስተካክሉ ነው እንጂ ችግር ስላለ አትሰባሰቡ አይልም። ከዛሬ ጀምሮ እዛ ጉባኤ አልገኝም ችግር አለ የሚሉ ሰዎች አሉ። ችግር የሌለበት ጉባኤ ንገሪኝና እስቲ እኔም አባል እሆናለሁ። ችግር የሌለበት አካል የለም። ችግር የሌለበት ስብስብ የለም። አንድ ላይ እየተሰባሰብን፣ እየተገሳሰጽን፣ እየተሞራረድን ሕያው ቤተ መቅደስ ለመሆን እንሰራለን እንጂ ከጉባኤ መውጣት መፍትሄ አይደለም። ጉባኤ መቅረት መፍትሄ አይደለም። ቀመስ አድርገው የሚሸሹ ሰዎች አሉ። As if ለነሱ የተደረገ ይመስል እንትኑን አልወደድኩትም ብለው ይቀራሉ። ቤተ ክርስቲያን ሬስቶራንት የምትመስላቸው ሰዎች አሉ። አንደኛ ራሳቸውን እንደ ፍጹም ቀማሽ አድርገው ነው የሚያስቡት። ጨው በዝቷል። Comment መደራረጋችን እኮ መጥፎ አይደለም፣ ግን ከስብሰባ የሚያስቀር መንፈስ የእግዚአብሔር አይደለም። ከእርስ በርስ ህብረት፣ ከቤተ ክርስቲያን አባልነት፣ ከአካል ብልትነት፣ አካል ጋር ከመገጣጠም የሚያስቀር መንፈስ የእግዚአብሔር መንፈስ አይደለም። እግዚአብሔር የሚሰራው በስብስቦች ውስጥ ነው። የምንጠበቀውም በስብስቦችና በህብረት ውስጥ ነው። እግዚአብሔር ህብረትንና መሰባሰብን ያብዛላችሁ። እንዳትታለሉ፣ እንዳትታለሉ። እኛ መስማት አለባችሁ በደንብ። እኛ ክርስቲያኖች ለፕሮግራም መደርደሪያ የተሰራን shelf አይደለንም። ለህብረት የተሰራን አካላት ነን። እዚህ አንዳንድ ሰው ፕሮግራም ይካፈላል፣ ህብረት ውስጥ ግን የለም። እኔ ምን ችግር አለብኝ church መሄድ፣ church አልሄድም የሚሉ ሰዎች አሉ። Church አልሄድም ለምን? በቴሌቪዥን ፕሮግራም እካፈላለሁ ይላሉ። እኛ የቴሌቪዥን ፕሮግራም መደርደሪያ archive አይደለንም። እኛ የፕሮግራም ቤተ መዝገብ እንድንሆን አልተጠራንም። እኛ የፕሮግራም መደርደሪያ እንድንሆን ሳይሆን እንድንነካካ ነው የተጠራነው። ከጉባኤ ጋር እንድንነካካ እንጂ ምርጥ ምርጥ ቻናል እየመረጥን፣ የምንወደውን ቻናል እየመረጥን እየበላን፣ የምንወደው የመዝሙር አይነት ከ YouTube channel እየመረጥን፣ የምንወደውን ነገር አርገን ፕሮግራም ስለተካፈልን ብቻ፣ ፕሮግራም ስለተካፈልን ብቻ በደስታ የምንኖር ሰዎች መጠንቀቅ አለብን። ፕሮግራም እንድንካፈል የተጠራን ሰዎች ሳንሆን ተገጣጥመን አካል ለመሆን የተጠራን ብልቶች ነን። እግዚአብሔር የተመሰገነ ይሁን። ስለ ጉባኤ እግዚአብሔር የተመሰገነ ይሁን። ያደግነው በጉባኤ ውስጥ ነው። እኛ አሁን ማገልገል የጀመርነው በጉባኤ ውስጥ ነው። መማማር የጀመርነው በጉባኤ ውስጥ ነው። የተገሰጽነው በጉባኤ ውስጥ ነው። የተገሰጽነው በጉባኤ ውስጥ ነው። የተበረታታነው በጉባኤ ውስጥ ነው። አንዱ አንዱን አይቶ encourage ከሚሆንበት ጉባኤ ጠላት እንዳያስቀራችሁ እግዚአብሔር ይጠብቃችሁ። ቴሌቪዥን ፕሮግራም እንካፈል ይሆናል።
ስንሞት ቴሌቪዥን አይቀብር፣ ለቅሶ አይደርስ። ከስራ ስትባረር አጠገብህ መጥቶ አይዞህ የኔ ወንድም አይል። የምትወዷቸው ከእናንተ ሲለዩ አጠገባችሁ ሆነው ሙቀት አይሰጡ። ሙቀት እኮ እዚህ ውስጥ ነው ያለው። ሙቀት እኮ በመሰባሰብ ነው ያለው። መጠበቅ ያለው በመሰባሰብ ውስጥ ነው። ከተኩላ አይጠብቅም። ቴሌቪዥን ከተኩላ አይጠብቅም። እዚህ በመሰባሰብ ውስጥ ነው የምንጠበቀው። እግዚአብሔር መሰባሰብን ያብዛላችሁ። ከዚህ በፊት ተናግሬው ይሆናል፣ ግን I'm sure ተናግሬዋለሁ። ስለ church discipline ስናወራ ግን አደን አንበሳ ሲያድን በጫካ ውስጥ አይታችሁ እንደሆነ በቴሌቪዥን ምናምን ነግሬያችኋለሁ። I'm sure አንበሲት ናት የምታድነው መጀመሪያ ደረጃ። እኔ አላውቅም ነበር ሴቶቹ እንደሆነ የሚያድኑት። አጅሬ ቁጭ ብሎ ነው የሚበላው። አደን የሴቷ ስራ ነው በአብዛኛው። እና ሲያድኑ አይታችሁ እንደሆነ አንበሳ ሄዶ በፈለገው ጊዜ የፈለገውን እንስሳ ብድግ አድርጎ አይበላም፣ አይችልም፣ ይፈራል። እኔ እንደዛ ይመስለኝ ነበር። አንበሳ ደፋር ስለሆነ በፈለገው ጊዜ ሄዶ የፈለገውን መርጦ ዛሬ ይሄኛው ይሻለኛል ወይስ ይሄኛው ይሻለኛል ብሎ መርጦ የሚበላ ይመስለኝ ነበር። የጫካ ንጉሥ ሲባል ስለምሰማ፣ አረ በጣም እስከዛ ድረስ ድፍረት የለውም። እሱም ፈሪ ነው። አንበሳ ችምችም ብሎ የሚሄድ crowd ካየ ይፈራል። ማደን አይችልም። ማደን አይችልም። ሶስት አራት ሆነው ነው በዚህ በዛ በዚህ በዛ እየሄዱ በዙሪያ ይዞራሉ እንጂ እንደሚያገሳ አንበሳ ሰብሰብ ብሎ ችምችም ብሎ የሚሄደውን ያንን ችምችምታ ሰብሮ መግባት አይችልም። So የሚያድነው ለምሳሌ የሜዳ አህያ ከሆነ የሜዳ አህያ ችምችም ብላ ከሄደች ጠቅላላ በህብረት 20 30 ሆነው ችችም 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 ይዞራል፣ ይፎክራል፣ ይሮጣል ይላል። አንተ ማድረግ ያለብህ ዝም ብለህ እዛ እንዳንዣበበ እንዳማረው ይቀራል። በአብዛኛው ግን ይሳካለታል። የሚሳካለት በጮኸ፣ ባንዣበበ፣ በሮጠ፣ በዚህ ያዘው፣ በዚህ ልቀቀው፣ ሶስት አራት ሆነው ነው የሚያድኑት። በዚህ ያዘው፣ በዚህ ልቀቀው፣ በዚህ ሲጮህ፣ በዚህ ምናምን ሲል አንዳንድ ጊዜ ግራ በመጋባት አንዳንዶቹ የሜዳ አህዮች ከጉባኤው ይነጠሉና ብቻቸውን ለመታዘብ ቀረት ሲሉ አለቀ። ጉባኤውን ይረሳዋል። ከዛ በኋላ bye bye። ቅርጥፍጥፍ አድርጎ የሚበላው ከችምችምታው የወጣችዋን የሜዳ አህያ ነው እንጂ ችምችም ውስጥ ካለ safe ነው። እግዚአብሔር እሱን ያብዛላችሁ። በጣም ብዙዎች የተበሉት በጉባኤ በመማረር ነው። በጣም ብዙ ሰዎች በጉባኤ ተማረው ከጉባኤ በመጥፋት ጠፍተው የቀሩ አሉ። ከጉባኤ መጥፋት የሚያስከትለው መዘዝ በጣም ከባድ ነው። ጉባኤ ውስጥ ሆኖ የሚያስከትለውን መዘዝ መቻል ይሻላል። ጉባኤ በመጥፋት፣ ባለመሰባሰብ፣ church በመጥፋት፣ Bible study በመጥፋት፣ የ church አባል ከመሆን በመጥፋት የሚመጣውን መዘዝ አትችሉትም። እዚህ ያለው መዘዝ ይሻላል። እዚህ እየተኮራኮሙ መኖር ይሻላል መንገድ ላይ ከመጣል። እግዚአብሔር በጉባኤ ውስጥ መኖርን ያብዛላችሁ። ስትሰባሰቡ፣ አንድ ላይ ስትሆኑ፣ ስትጸልዩ፣ ስትበሉ፣ ስትተነብዩ፣ አንድ ላይ ስትሆኑ ነው የሚለው አንደኛ ቆሮንቶስ 12 እስከ 14 ነው። የመጨረሻ፣ የመጀመሪያ ያየነው በስብስቦች context ነው ማየት ያለብን ነው። ሁለተኛ ግን ከዓላማው አንጻር ነው ማየት ያለብን። Ultimate የመሰባሰባችንና የጉባኤ፣ የክርስቲያን ጉባኤ ultimate ዓላማውን ማወቅ አለብን። አሁን ጳውሎስ ስለ እህቶች ጉዳይ፣ ስለ አለባበሳቸው ጉዳይ፣ ስለ ወንዶችም ጉዳይ፣ ስለ ጌታ እራት ጉዳይ፣ ስለ ጸጋ ስጦታ ጉዳይ ሲደረድር እነኚህን ነገሮች እንደ ወግና ስርዓት ብቻ እንዳያዩቸው፣ ወግና ስርዓት አላቸው ውስጣቸው። ወግ ነው ይላል፣ ስርዓት ነው ይለዋል። ለምሳሌ ምዕራፍ 11 ቁጥር 2 ላይ ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ይላል። ወግ ይለዋል፣ ስርዓት ማለት ነው። ወደ ታች ወረድ ስትሉ ምዕራፍ 11 ቁጥር 16 ላይ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም ይላል። ልማድ ይለዋል። ምዕራፍ 11 ቁጥር 23 ላይ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ብሎ አሳልፌ የሰጠኋችሁ ይላል። አሳልፎ የሰጠው ወግ፣ አሳልፎ የሰጠው ስርዓት፣ አሳልፎ የሰጠው ልምድ ብቻ ሳይሆን ዓላማው የመሰባሰባችን ዓላማ ከሁለት ነገር አንጻር ነው የሚገልጸው። ስንደርስ እናየዋለን። ግን ከሁለት ነገር ያሳሰበው ከሁለት ነገር አንጻር ነው የስብስብ ዓላማ። አንድ የመሰባሰባችን ነው አንዱ ዓላማ እርስ በርስ መተናነጽ እንዲሆን፣ አንዱ አንዱን እንዳይበጠብጠው። ከዚህ context አንጻር ነው ማየት ያለብን። አንዱ አንዱን እንዳይበጠብጠው፣ አንዱ አንዱን እንዳያፈርሰው፣ ይልቁንስ አንዱ ሌላውን እንዲገነባው ነው። ምዕራፍ 11 እንደሱ ነው። የወንድና ሴት ጉዳይ ከእሱ አንጻር ነው መታየት ያለበት ብዬ አስባለሁ። እንዲተናነጹ፣ የድሆችና የጌታ እራት ጉዳይ እንዲጠቃቀሙ፣ መስቀሉ፣ የጸጋ ስጦታ አንዱ ሌላውን እንዲያንጸው፣ ለአንዱ ትምህርት አለው፣ ለአንዱ ትንቢት አለው፣ ለአንዱ መገለጥ አለው፣ ለአንዱ ልሳን አለው። ግን ሁሉ ለማነጽ ይሁን ዓላማው ነው አንዱ። ግን ዋናው ደግሞ ከመታነጽም ባሻገር የክርስቲያን ስብስቦሽ ዓላማ፣ እችን ተናግሬ ጨርሳለሁ please። የክርስቲያን ስብስቦሽ ዓላማ እግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር መክበር። Okay፣ ከዚህ በፊትም አንስተነዋል። ሁሉ ለእግዚአብሔር ክብር ይሁን። መሰባሰብ፣ ይሄ ሁሉ ያስጨነቀው ጳውሎስ፣ ይሄን እኮ እንድትሰሙኝ እኮ ነው በደንብ። ይሄ ሁሉ ያስጨነቀው ጳውሎስ ወግና ስርዓት ለመደንገግ አይደለም። ይሄ ሁሉ ያስጨነቀው ጳውሎስ ወግን፣ ስርዓትን፣ አደራረግን፣ ፕሮግራምን ለማስተካከል ሳይሆን የእግዚአብሔር ክብር መገለጫ እንዲሆን፣ ጉባኤያችን የእግዚአብሔር ክብር መገለጫ እንዲሆን፣ ከዓላማው ተነስተን እንድናያቸው፣ የሴት ጉዳይ እንዳናረገው፣ የወንድ ጉዳይ እንዳናረገው፣ የትንቢት ጉዳይ እንዳናረገው፣ የጸጋ ስጦታ የልሳን ጉዳይ እንዳናረገው፣ የጌታ እራት ጉዳይ እንዳናረገው፣ የዚህ ሁሉ መጠቅለያና ማሰሪያ የክርስቲያን ጉባኤ ዓላማ ሰውን ማስደሰት ሳይሆን የክርስቲያን ጉባኤ ዓላማ እግዚአብሔር ሲከብር ማየት። ምዕራፍ 14 ቅድም ያነበብኩትን አንብቤ እዘጋለሁ። ሁሉ በስርዓት ይሁን፣ ሁሉ ለማነጽ ይሁን፣ ሁሉ በአግባብ ይሁን። ጉባኤያችሁ ስርዓት ይኑረው፣ አግባብ ይኑረው። ለምን? ወግና ስርዓት ነው። አይ፣ ማያምን ሰው ወይ ያልተማረ ሰው ጉባኤያችሁ ውስጥ ቢገባ እንደዚህ ነው ማሰብ ያለብን እኛ። የክርስቲያን ጉባኤ የምዕመናን መጥቀሚያ ብቻ ሳይሆን፣ ሰው ማክበሪያ ብቻ ሳይሆን፣ የማያምን ሰው ቢገባ፣ ያልተማረ ሰው ቢገባ፣ ስርዓት አልበኛ የሆንን እንደሆነ እና በልሳን ቀውጢ የሆነ እንደሆነ አብደዋል ብሎ ይሄዳል ይላል። So አብደዋል እያስባሉ መሸኘት አይደለም የክርስቲያን ጉባኤ ዓላማ። ምንድን ነው ዓላማው? ከዚያ የበለጠ ዓላማ አለው። ምን ይገባና አንድ ሰው በልቡ የተሰወረው ነገር ሲገለጥ፣ እግዚአብሔር ሲወቅሰው፣ እግዚአብሔር ሲመረምረው ምን ይላል ይላል? የማያምን ሰው ወይ ያልተማረ ሰው ይገባና እግዚአብሔር በእውነት በመካከላቸው ነው ብሎ ለእግዚአብሔር ይሰግዳል። የኛ መሰባሰብ ዓላማ ከኛ ያልፋል። የኛ መሰባሰብ ዓላማ ለእግዚአብሔር ማሰገድ ነው። የኛ መሰባሰብ ዓላማ ኦ የእግዚአብሔር ክብር፣ ልክ በቤተ መቅደስ ውስጥ ሲያገለግሉ ኦ የእግዚአብሔር ክብር ተብሎ ይታይ እንደነበረው፣ የክርስቲያን ጉባኤ ተሰባስበን ፕሮግራም መካፈያ ሳይሆን የክርስቲያን ጉባኤ ተሰባስበን ስናመልክ፣ ተሰባስበን ስንጸልይ፣ ተሰባስበን የጸጋ ስጦታ operate ሲያደርግ ኦ እግዚአብሔር በዚህ ሕዝብ መካከል አለ ብሎ የማያምን ሰው ለእግዚአብሔር ክብር ይሰጣል። እግዚአብሔር ወደ እንደዛ አይነት ዘመን ውስጥ ያስገባል። ዓላማው ነው። አሁን የሴቶች ጉዳይ፣ የአገልግሎት ጉዳይ፣ የትንቢት ጉዳይ፣ የልሳን ጉዳይ ምናምን የተባለ እንደ ወግና እንደ ስርዓት ካያችሁት መቼም አንለወጥም። ከእግዚአብሔር ክብር አንጻር ካየነው ግን እንለወጣለን። ለምንድን ነው የሁሉ ነገር? የእግዚአብሔር ክብር እንዲገለጥ። ለምንድን ነው የሁሉ ነገር? እግዚአብሔር ክብሩ እንዲገለጥ። ለምንድን ነው የሁሉ ነገር? ሰዎች ለእግዚአብሔር እንዲሰግዱ፣ ክብር እንዲሰጡ። የእግዚአብሔር ክብር መጠቅለያው የእግዚአብሔር ክብር ነው። ማሰሪያው የእግዚአብሔር ክብር ነው። ሐዋርያው ጳውሎስ ለእግዚአብሔር ይሰግዳል፣ አሕዛብ ገብተው ለእግዚአብሔር ይሰግዳሉ የሚለውን እንደ ትንቢት ፍጻሜ እንዳሰበው ግልጽ ነው። ትንቢት ነበር። ለእስራኤል እግዚአብሔር ቃል የገባው ትንቢት ነበር። እኔ ያነብላችኋለሁ። የኢሳይያስ 45 ፍጻሜ ነው። አንደኛ ቆሮንቶስ ምዕራፍ 14 ኢሳይያስ 45 ላይ እግዚአብሔር ለእስራኤል ቃል ሲገባ፣ ኢሳይያስ 45:14 ላይ እግዚአብሔር እንዲህ ይላል፣ የግብፅ ድካምና የኢትዮጵያ ንግድ፣ ቁመተ ረጅሞችም የሳባ ሰዎች ወደ አንተ ያልፋሉ፣ ለአንተም ይሆናሉ፣ እጆቻቸውም ታስረው ይከተሉሃል፣ በፊትህም ያልፋሉ። ለአንተም የሰገዱ በእውነት እግዚአብሔር በአንተ አለ፣ ከእርሱም ሌላ አምላክ የለም ብለው ይለምኑሃል። ከዚህ በላይ ምን ክብር አለ? ይመጡና አሕዛብ ተሰብስበው በእውነት እግዚአብሔር በአንተ አለ። የጉባኤያችን ዓላማ ምንድን ነው? ሰዎች ይመጡና በእውነት እግዚአብሔር በዚህ መካከል አለ። ለዚህ ያልሆነ ቀሚስ ይበጣጠስ። በእውነት ስርዓት መያዜ፣ ስሙኝ ወገኖች፣ serious ነገር እኮ ነው የማወራችሁ። በእውነት ስርዓት መያዜ እንዲህ ያስብላል። እንዲህ የሚያስብል ከሆነ፣ ለእግዚአብሔር ክብር የሚያመጣ ከሆነ ዝም እላለሁ።
ዝም በል። ዝም ማለቴ ለምን ወግና ስርዓት ነው? አይ፣ ዝም ስትል እና በስርዓት ሲሆን የማያምኑ ሰዎች ገብተው እግዚአብሔር በዚህ አለ ብለው ይሰግዳሉ። Sure። እንደዚህ ልበስ፣ እንደዚህ አትልበስ፣ እንደ ስርዓት እንዳታዩት። ጉባኤ ላይ ስትመጡ እንደዚህ ልበስ፣ እንደዚህ አትልበስ፣ እንደ ስርዓት አትዩት። በልሳን ስትናገር እንደዚህ ሁን፣ እንደዚህ አትሁን፣ እንደ ስርዓት አትዩት። ትንቢት ስትናገር እንደዚህ አድርግ፣ እንደዛ አታድርግ፣ እንደ ስርዓት አትዩት። ታዲያ እንደምን እንዲየው? እኛ በስርዓትና በአግባቡ ስናደርግ የሚገለጥ የእግዚአብሔር ክብር አለ። ለእግዚአብሔር ክብር ከሆነ ስሜቴን እገዛዋለሁ። አንዳንድ ጊዜ ጉባኤ ውስጥ ጩጩ ያሰኘኛል። በልሳን በለው ደልቀው ያሰኘኛል። አለመጮሄ ከሆነ የእግዚአብሔር ክብርን የሚያመጣውና እሱን famous የሚያደርገው፣ እኔ መጮሄ ማሙሻን famous ያደረገው ይሆናል። ፓ በልሳን ሲናገር ያስብል ይሆናል። ግን እኔ እንደዛ አለመሆኔ እኔን ሳይሆን እግዚአብሔር አምላኬን ከፍ ያለ ታዋቂ የክብር አምላክ የሚያስብለው ከሆነ፣ ስምና ዝናን ካስገኘለት ለእግዚአብሔር ስምና ዝና ካስገኘ የሚሆነውን ሁሉ የሚወደውን ሁሉ እሆንለታለሁ የሚል ልብን እግዚአብሔር ያብዛላችሁ። ዘካርያስ ምዕራፍ 8ም ላይ ተመሳሳይ ትንቢት አለ። 8:23 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዚያ ዘመን ከአሕዛብ ቋንቋ ሁሉ 10 ሰዎች የአንዱን አይሁዳዊ ሰው ልብስ ዘርፍ ይዘው እግዚአብሔር ከእናንተ ጋር እንዳለ ሰምተናልና ከእናንተ ጋር እንሂድ ይላሉ። እግዚአብሔር የተባረከ ይሁን። ይሄ ሁሉ ድንጋጌ ለምን? በአዲስ አበኛ ቋንቋ ይሄ ሁሉ ማካበድ ለምን? ይሄ ሁሉ serious ነገር ለምን? ጉባኤ ስትገባ እንደዚህ ያርግ፣ እንደዛ አታርግ፣ ወንድሞች እንደዚህ ያርጉ፣ እንደዛ አያርጉ፣ እህቶች እንደዚህ ያርጉ፣ እንደዛ አያርጉ። ከሴቶች መብት ጉዳይ ካያችሁት መቼም አንስማማም። የጳውሎስ ሐሳብ እሱ ስላልሆነ። ከወንዶች መብት አንጻር ካያችሁት አንስማማም። የጳውሎስ ጉዳይ እሱ ስላልሆነ። የጌታ እራት እንዴት ይሰጥ ምናምን አድርጋችሁ የስርዓት ጉዳይ ካረጋችሁት መቼም አንስማማም። የጳውሎስ አጀንዳ እሱ ስላልሆነ። ታዲያስ የሚያስማማን ምንድን ነው? የሚያስማማን ጉባኤያችን የእግዚአብሔር የክብሩ መገለጫ ያርግልን። የእግዚአብሔር ክብር የሚገለጠው ስጮህ ከሆነ ጩህ፣ ስርዓት ባለው መልኩ ስናገር ከሆነ። የእግዚአብሔር ክብር የሚገለጠው ዝም ስል ከሆነ ዝም በል። የእግዚአብሔር ክብር የሚገለጠው እንዲህ ስለብስ እንዲያ ስለብስ ከሆነ፣ የእግዚአብሔር ክብር ከተገለጠ ለእግዚአብሔር ክብር ብሎ ሁሉን ለማድረግ በጉባኤ የተዘጋጀ ሕዝብ እግዚአብሔር ያርጋችሁ። እንደ ሕግና ስርዓት ሳይሆን ለክብሩና ለመስቀሉ መኖር እግዚአብሔር ያርግላችሁ። አሁን ጳውሎስ የጌታ እራትን ጉዳይ ሲያነሳ በጣም ልቤን የሚነካው ነገር እንዲህ ድሆች በመካከላችሁ ይገፋሉ፣ ሀብታሞችና ያመጡት በልተው ጠጥተው ይጠግባሉ፣ ይሰክራሉ። እንዴት ይሆናል? ይህን ነገር አቁሙ ምናምን ብሎ ስርዓትና ሕግ ሳይሆን የሚነግራቸው የኢየሱስን መስቀል አምጥቶ ላሳያችሁ፣ ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት ብሎ he takes them back ወደዚያች ሌሊት። ለካ ስንበላና ስንጠጣ ያችን ሌሊት፣ ያችን የእግዚአብሔር ክብር መገለጫ፣ ያችን መስቀል፣ ጉባኤያችን የመስቀሉ መገለጫ ያርግልን እግዚአብሔር። ጉባኤያችን የሰው ዝነኛ መሆኛ ሳይሆን፣ ጉባኤያችን ሰውን famous የሚያደርጉ ሳይሆን፣ ጉባኤያችን ሰው አድንቀን የምንሄድባቸው ሳይሆን፣ ጉባኤያችን እኛ ተስማምቶን ተመችቶን የምንሄድባቸው ሳይሆን፣ ጉባኤያችን እኛ ቀምሰን የመረጥነውን በልተን የምንሄድባቸው ሳይሆን፣ ጉባኤያችን ከዚህ ሁሉ በላይ አልፎ የእግዚአብሔር ክብር ተገልጦ የማያምኑትን የሚያሰግዱ፣ የሚያምኑትን የሚያንጹ ጉባኤዎች እግዚአብሔር ያርግልን።